ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። እኔ ኤልያስ ደግነት ነኝ። ዛሬ አንድ መንደር ጎራ ብለን አንዲት እናት ልናይ ወደናል። እንግዲህ ከዚህ ቀደም እባካችሁ ኑና ሕይወትና ኑረቴን ተመልከቱልኝ ብላ በብዙ ጠይቃን ነበር። እነሆ ተራዋ ሲደርስ ዛሬ ደግሞ እስኪ እንዴት ያለ ሕይወትና ኑረት ይሆን እያላት ብለን እሷን ልናይ ወደድን እና እዚህ ተገኝተናል። እሷ ጋር የምናደርገውን ቆይታ እንድትከታተሉ ከወዲሁ እንጋብዛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ስንጋብዝ በደስታ ነው። በመጨረሻም ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ ታኖሩልን ዘንድ ከወዲሁ እንጠይቃለን። ተከታተሉን። እንተዋወቅ። ማንን በል?
ማመን ተሻለ።
መልካም ማመን፣ እንግዲህ እኛ ጋር ደውለሽ ባካችሁ ኑና ኑረትና ህይወቴን ተመልከቱ፣ የ6 ወር አራስ ነኝ፣ በብዙ ችግር በብዙ መከራ ውስጥ ነው ያለሁት፣ በህይወት መካከል እየተፈተንኩ ነው ብለሽን ነበረና ምንድን ነው የገጠመሽ? በህይወት መካከል ምንድን ነው እየሆነ ያለው?
አረብ ሀገር ሂጄ መጥቼ 2 አመት ነው የቆየሁት እዛ። ከዛ ጅዳ።
የት ነው የሄድሽው?
አዎ፣ ጅዳ ቆየሁ 2 አመት። ከዛ ብዙም ሳልሰራ ግማሹን ከፈሉኝ፣ ግማሹን ሳይከፍሉኝ አባረሩ፣ አሳፈሩኝ።
የአንድ አመት ብቻ ከፍለው 2 አመት ሰርተሽ?
አዎ፣ 2 አመት ሰርቼ።
ለምንድን ነው ያ የሆነው?
ሴትዮዋ ከኔ ጋር ትስማማ።
ብዙ ጊዜ የሚስቶች ደስ አይላቸውም ይባላል።
ከባሎቻቸው ጋር የሆነ ሲያዙንም ምናምን አይወዱ።
አይወዱም።
ስለማይወዱ በትዕግስት ነው ያንንም እንትን ያልኩት። ግማሹን ከፈለችኝ፣ ግማሹን ሳትከፍለኝ ሂጂ ብላ በስንት መከራ ተሳፍሬ ወደ ሀገር መጣሁ። ከዛ ከመጣሁ በኋላ እዚህ አዲስ አበባ በቃ ቶሎ ብዬ መስራት ስላለብኝ ብዬ ልብስ አጠባ ገባሁ። የሰው ልብስ፣ አዎ፣ የሰው ልብስ አጥባለሁ፣ ምን እላለሁ ምናምን። ከዛ በኋላ ልብሱንም አጥባለሁ፣ ምንም እኔ ምንም ሽንት ቤት ሁሉ አጥባለሁ፣ ሁሉን ነገር እሰራ ነበር። አዎ። ከዛ ችግር መጣ። ችግርንም ተቋቋምኩት። ከዛ ልጅ ወለድኩኝ፣ አንድ ልጅ ወለድኩኝ። ከዛ እሷንም ስወልድ እንዲሁ ፈተና ደርሶብኝ ነበር፣ 5 አመት እስከሚሞላት ድረስ ማለት ነው። እሷ የሰው ቤቱ ልብስ አጥባለሁ፣ የማልሰራው ስራ የለኝም። ከዛ ያ ሁሉ አለፈ፣ እንደማያልፍ የለም። ከዛ በኋላ ባል መጣ። ባል ተብዬውም በቃ ተፋቀርን፣ ምን አልን። ከዛ ወደዚህ አመጣኝ ተከራይቶ።
እሱ ነው ያመጣሽ? መጀመሪያ ከቤተሰብ ጋር ነበር?
ነበርኩኝ። አዎ። ሻንጣዬን አስይዞ ነይ ብሎ ደብቆ ከቤተሰቦች ያስወጥቶ ወደዚህ ያስመጣኝ።
እሱም እዛው አካባቢ ነው የሚኖረው?
እዛው፣ አዎ፣ 32 ቀበሌ። አዎ። ከዛ በኋላ እንዲህ እያልን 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 ልጅ ተረገዘ፣ ተወለደች።
የመጀመሪያ ልጅ?
የመጀመሪያ።
ስንት አመቷ ነው?
5 አመቷ።
ማን ነው የምትባለው?
ኑሐሚን ኤርሚያስ። ከዛ በኋላ በቃ እንዲሁ እንዲህ እያልን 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 በቃ አራስ ቤትም እንዲሁ ነበርኩ፣ ፈተና ነበረ። ከዛ በኋላ ነው ችግርን እኔ ያየሁት። በቃ ልጅ ሲመጣ።
ከእሷ ጀምሮ ምንድን ነው አለ ምክንያቱ? እሱ
ስንሰራ ደስ ይለዋል፣ ስራ ሳይኖር ደግሞ ደስ አይለው፣ ይከፋዋል።
ይከፋዋል።
አዎ ተውለዋለሁ። እኔ ደግሞ ሲኖረንም ስናጣም እኩል እንደሰት እለዋለሁ። ከዛ ያንን ሁሉ መከራ አሳለፍኩ እኔ፣ ያን ሁሉ መከራ እየፍርፋሪም እየለመንኩ እየበላው።
እንደዚህ እየሄድሽ በየምግብ?
አዎ፣ በየእንትኑ በቃ የማልሄድበት የለም። 22 ቦሌ የትም ቦታ በቃ። ከዛ ዘንቢል ገዛው። ዘንቢሌን ይዤ ምን ብዬ ፔርሙዜን እያዞርኩ እሸጥ ነበር።
ትንሽ ሻል ይል ነበር ያን ህይወት።
ሻል ይል ነበር። አዎ። ከዛ እሱም በቃ ደስተኛ ሆነ። ከእሱ ይልቅ እኔ ሰርቼ እንዳበላው ነው ደስተኛ የሚሆነው እሱ። እሱ ይቅማል፣ ይጠጣል፣ ያጨሳል።
ሱስ አለበት።
ሱስ አለበት። አዎ። እንደዛ እያልን እየሰራን ምን እያልን ደስተኛ ሆነን ፍቅር ሆነን ምናምን በመሀል ይሄ ልጅ መጣ። ይሄ ሲመጣ ደግሞ ባሰ። ደግሞ ያኛውም እኮ ብሷል እኮ፣ ግን ነገ ከነገ ወዲያ ይሻሻላል ብዬ ነው ኑሮ። ግን ይሄ ሲመጣ ደግሞ በቃ ጭራሽ በቃ ባሰበት። እኔ ደግሞ እንዴት ብዬ ጎረቤትን አስቸግራለሁ? እያበሉኝ እያጠጡ አራስ ቤት ራሱ ቁጭ ብዬ እነሱ ነበረ በሳህን እያመጡ ቡናውንም ምግቡንም በሳህን እየፈተፈቱ።
አከራይም ጥሩ ናት በጣም። እንደዚህ አከራይ ደግሞ የትም አይገኝም በአሁኑ ሰዓት። እንዳልከው እግዚአብሔር ነው ብድራትን የሚከፍለው፣ ሰው አይደለም። ጎረቤቶችም እንዳለ በቃ ጥሩዎች ናቸው በጣም።
የስንት ወር አለብሽ የቤት ኪራይ?
የ6 ወር።
ስንት ነው የምትከፊው በወር?
1500።
አሁን 6 ወር ሙሉ ዝም ተብለሽ
ተብያለሁ። ሰባተኛውን ይዣለሁ። ከዛ በጣም እንትን ሲለኝ ግን ወጣው ልመና ልለምን በየመኪናው በየምኑ በየምኑ ልጄን አዝዬ። ለምን የልጄ ጉሮሮ ነው። እኔ ካልበላው ደግሞ ልጁ መጥባት አይችልም።
የሰው ፊት እንዴት ነው?
ችግር ነው፣ በጣም አስቸጋሪ ነው። አንዱ ፊትህን ይነሳል፣ አንዴ ሰርተሻት በይም፣ አንዴ እግዚአብሔር ይስጥሽ ሂጂ ወደዛ ይለኛል። ሲጠየፉ ውስጥ ደግሞ ምንም አይመስለኝም። እኔ ደግሞ ለምን ያችን ብር ይዤ ሩጬ ገብቼ ልጆቼን እንዳበላ ነው ያለችዋን ጉርስ አርጌ እኔ ጡት እንዲሆነኝ ለእሱ እንድሰጠው። ከዚህ የባሰ ችግር የለም።
አሁን እሱ ይመጣል ባለቤትሽ?
አልፎ አልፎ ነው የሚመጣው። ሰክሮ ጠጥቶ ቅሞ የቤት ወጪ ምንም ምንም ትዝ አይለውም
እኮ። ከዛ መጣ። እሺ፣ ከዛ
ይመጣል፣ ተሳድቦ ምናምን ይወጣል። ተው አከራይም እንደዚህ እያለች ነው፣ ተው ሰርተህ ብታመጣልን ምን አለ ምናምን እለዋለሁ። ስለ ልጆቹ ምንም ዴንታ የለውም ሲጀምር።
ልጅ አለኝም አይልም።
ኧረ በስመ አብ ይጠጣል፣ ይቅማል። የሚጠጣ የሚሰክር ሰው ስለ ልጁ ምን ዴንታ አለው? ምንም የለውም። ልጅ አለኝ ብሎም አያስብም።
እንደው ምን ቀን ነው ከእሱ ጋር የገጠምኩት ብለሽ ታውቂያለሽ?
ውይ አዎ፣ በጣም የተወለድኩበት ቀን ራሱ ረግመዋለሁ በሱ የተነሳ ማለት ነው። ቢወጣልኝም እኮ አንድ ነገር ነው፣ ግን አልፎ አልፎ ይመጣል። በቃ እንደ እንትን እኔ በረሳሁበት ሰዓት ምጥት ይላል ሰክሮ ጥንብዝ ብሎ።
ያኔ ምንም አይተውልሽም።
ተሳድቦ ነው የሚሄደው። ጭራሽ ሰድቦኝ ምናምን።
ምንድን ነው ስድቡን? ምን አመጣው? ምንድን ነው የሚለው?
በቃ ይሳደባል። አንቺን እንደዚህ አድርጌ እንዲህ ህይወትሽን አጥፍቼ እንዲህ ገድዬሽ የማይለው ነገር የለም። ደግሞ ከሚጠጣ ሰው ጋር እኔ ምን ክፉ እቺ ይሄ ልጅ ይዣለሁ፣ አራስ ነው ይሄ ልጅ፣ የሆነ ነገር ቢያረገኝስ ይሄ ልጅ ምን ይሆናል? በቃ ወጣው። ይኸው አምስትም አስርም አገኘው። የዕለት ጉርሻዬን በልቼ ጡት እሰጣለሁ ለልጄ።
አሁን እጅሽም እግርሽም በደንብ እንትን አይልም፣ አይሰራም።
አይሰራም። አዎ አይሰራም። እንደ ሰው ተሯሩጬም ራሱ ልስራ ብል እንዴት ይሰራል? አልችልም።
ታዲያ ምንድን ነው አሁን እጣ ፈንታሽ?
ድረሱልኝ ነው በቃ ከመሞቴ በፊት ማለት ነው። ሁላ ታነቂ ታነቂ ሁሉ የሚልበት ጊዜ አለ። ይሄን ልጅ ይዤ ራሱ
እንደሱ አታስቢ። መጥፎ
አስባለሁ አስባለሁ። ለመሰለ ብቻዬን ነኛ። ብቻዬን ስለሆንኩኝ ወደዚህም ወደዚህም ወደዛም ወደዛም አልልማ። ወጥቼም በመለመኔ ትንሽ ሕሊናዬም እንትን ይለኛል። እንደገና እንደዚህ ሁለት ልጅ ወልደን በፍቅር ሰዓት የነበረን ስታስብና ስታወርድ እንትን ስትል ምን እንደሚሰማ እዛ መለስ ብዬ ደግሞ ፈጣሪ ሆይ እላለሁ።
ይቅር በለኝ ትያለሽ።
ምን ላድርግ ታዲያ የማደርገው ነገር ሲጠፋኝ።
እንደው ለመለመን ስትወጪ ልጅሽን ይዘሻት ትወጫለሽ?
አዎ ሁለት ጊዜ ይዣት ወጥቻለሁ። ለምንድን ነው አለች እማዬ፣ ለምንድን ነው በየመኪናው እየሄድሽ ለምንድን ነው
የምትለምኚው?
ራበን ጠማን እላታለሁ። እኔ ደግሞ ጎረቤቶቹ እኮ ይሰጡሻል፣ ለምን እንደዚህ ትያለሽ? ይቅርብሽ፣ በቃ ቤትሽ ቁጭ በይ እንደ በፊቱ ታሳዝኝኛለሽ ስትለኝ አይምሮዬን ነካች። እውነቴም ልጄ ለካ አይምሮዋ እንትን ተነክቷል ብዬ እግዚአብሔር ይስጥሽ ሲሉሽ ይሰማኛል። ለምንድን ነው የሚሉሽ ትለኛለች። እነ ጠይባ አሉ፣ እነ ነሽ አለች አልማዝ ስም እየጠራች ስለምታውቃቸው ምን ላድርግ እላትና ይዣት የማልወጣበት ሰዓት ደግሞ አለ። ይሄ መቼም አንዴ ዱዳ ነው አይሰማም በማለት።
አይዞሽ እንግዲህ ያው መከራም ስቃይም በሰው ሕይወት ውስጥ አለ አይደል?
በጣም የኔ ከባድ ነው።
አይዞሽ በርቺ። እንግዲህ ይህንን ቪዲዮ የሚያዩ የኢትዮ ኢንፎ ቤተሰቦች አቅማቸው በፈቀደ ያግዙሻል ብለን ተስፋ እናደርጋለን። ብዙዎቹ ልበቀና ናቸውና ንገሪያቸው እስቲ ያለሽበትን ችግር።
በቃ እርዱኝ ነው የምላቸው። እርዱኝ በቃ ድረሱልኝ። ለሰው እንደምትደርሱ ለእኔም ድረሱልኝ። የ6 ወር ልጅ ይዣለሁ። ምበላው ምጠጣው የለኝም። የቤት ክራይም የ6 ወር አለብኝ። ልመናም ወጣው ምንም ወጣው፣ ድረሱልኝ እባካችሁ። ይህንን ነው ማስተላለፈው።
ማግኘት የሚፈልጉ ሰዎች በምን ስልክ ያገኙሻል?
ስልክ አለኝ 09 38 03 18 16።
እንዴት ኖት?
እግዚአብሔር ይመስገን።
ለቃለ መጠይቃችን ፈቃደኛ ስለሆኑልን እናመሰግናለን በጣም።
እሺ፣ እኔም አመሰግናለሁ።
እንተዋወቅ እስኪ።
ታደለች ተፈራ እባላለሁ።
መልካም። እንግዲህ አሁን እርስዎን እዚህ አምጥተን እንደው ፈቃዶ ከሆነ ብለን ለመጠየቅ ምክንያት የሆነን ያው ማመን በብዙ ችግር ውስጥ ነው ያለችው፣ በብዙ መከራ፣ በብዙ ስቃይ ውስጥ ነው ያለችው እና እንደው አዲስ አበባ ውስጥ እንደዚህ ቤት እሳት በላሰበት ጊዜ፣ ሰው በጨከነበት ጊዜ እንዴት ያሉ ሰው ቢሆኑ ናቸው 6 ወር ሙሉ የቤት ክራይ ሳይቀበሉ እያገዙ ያኖሩት ብለን መጠየቅ ወደን ነው። ለዛ ነው እንዴት ያሉ ሰው ቢሆኑ ነው ብለን እርስዎ ማናገር የፈለግነው እና እንደው 6 ወር ሙሉ የቤት ክራይ ለመተው ወይ ደግሞ ዝም ለማለት ላለመጠየቅ ምክንያት የሆነውት ነገር ምንድን ነው?
ምን ላድርግ፣ እኔ አንደኛ ነገር እሷም ሕፃን ልጅ ይዛለች። 4 ወሩ ነው ልጁ ከተወለደ። ከዚህ በፊትም ባል ነበራት እና እሱ ሆቴል ይሰራ ነበረ እና በኮሮና ሰዓት እንደዚሁ ተጠራቅሞባቸው እሷ እቁብ ምናምን ገብታ እዛ ሻይ ቤት ነበር ትሰራ ነበር፣ በደንብ ትሰራ ነበር። እግዚአብሔር ይመስገን። ይሄ መስሪያ ቤቱ ፈርሶ ነው UN ይሄ ምንድን ነው የሚሉት የውጭ እንትን እዛ በሸራ በምናምን አድርጋ ሻይ ምናምን ትሸጥ ነበር። እቁብ ሰብስባ እንደዚሁ ከዛም በላይ የ8 ወር ሁሉ ነበር ሰብስባ እቁብ ሰጥታኛለች። አሁን ደግሞ በቃ እየመጣች ወር ሲደርስ ታለቅሳለች። እየመጣች በቃ ምንም ደግሞ አንተ ያው ስለሚታይ ምንም ነገር ስለሌላት ምን ብለህ ነው ይችን ሰው እንዴት ምን ላድርጋት? አንደኛ ነገር ሕፃን ልጅ ይዛለች። ሁለት ናቸው እኮ፣ አንድም ሴት አለቻት እና ይሄ ደግሞ ከተወለደ ገና ሕፃን ነው። ስለዚህ እኔ እንዴት ብዬ ውጭ ብዬ ላስወጣት? ምናልባት ወደፊት እግዚአብሔር መቼም ካለ ያለው ሰው ብድር ሲያበድር የለ። ስለዚህ ያው ቁብም ጥላ ምንም ጥላ ቢሆን ትከፍለኛለች ብዬ ዝም አልኩኝ። ምን ላድርግ?
ቀን የወጣ ቀን
ቀን የወጣ ቀን ትከፍለኛለች ብዬ ዝም አልኩ እንጂ የ6 ወር፣ አዎ እንደዛ የ6 ወር ገደማ አለባት። ግን እንዴት ላድርግ? እንደኔ ሆኖ ሰው ቢያስብ አንደኛ ለህፃን ልጅ ይዛለች፣ ሁለተኛ ነገር ደግሞ ቤትም ልቀቁ ማለትም እንትን አይልም ነበረ ባለፈው ወራቶች። ስለዚህ ደግሞ ልቀቂስ እንዴት እላታለሁ? ለዛ ለዛ ብዬ ያው ባለፈም ጊዜ አጠራቅማ እቁብ ገብታ ምናምን ስለሰጠችኝ ትሰራ ነበር። እግዚአብሔር ይመስገን። መስሪያ ቤቱ ለቆ ሄደ። በዛን ሰዓት እሷም ወለደች። በቃ በዚህ ምክንያት እስካሁን ድረስ ቀረ። ለዛ ነው።
አሁን እንግዲህ እኛም ገርሞን ነው አዲስ አበባ ውስጥ በሰበብ አስባቡ ቤት ልቀቁ እያለ ቤት የሚያስለቅቅ ሕዝብ በሞላበት፣ የመብራት ክፈሉ፣ ሽንት ቤት አትጠቀሙ፣ ውሃ አትቅዱ፣ ሰው አታብዙ፣ ውጡ ግቡ የሚል አከራይ በሞላበት ከተማ እንዴት ያሉ ሰው ቢሆኑ ናቸው የ6 ወር ድረስ የታገሱት ይችን ምስኪን ብለን ነው እርስዎ ልናናግር የፈለግነው። እንግዲህ እርስዎ እንዳሉት በእርግጥ ቤት ያው የፈጣሪ ነው አይደለም። እንግዲህ ልበቀና ኖት፣ ይህን ያህል ጊዜ ታግሰዋል። እንግዲህ በእርግጥ አውቃለሁ እርስዎ ምናልባት ቤት እያከራዩ ሊሆን ይችላል የሚተዳደሩት፣ ህይወት ከባድ ነው። እሷም ደግሞ ምስክርነት ሰጥታለች፣ ጥሩ ጎረቤቶች ነው ያሉኝ፣ እርስዎንም ደግሞ ስታመሰግን ነበር የነበረውና እውነት ነው፣ ከባድ ነው። አራስ ልጅ ይዛ ከቤት ውጪ ብሎ ማለት ከባድ ነው።
በጣም በጣም ከባድ ነው። ይከብዳል። ልጆቹ እልል የሚሉ ልጆች እንደውም ያቺ ሴቷ እንደው በእውነት እኔ እንጃ በጣም ይከብዳል። እውነት በጣም ይከብዳል። ብቻ እንኳን ያስቸግራል፣ እንኳን ሕፃን ልጅ ይዞ ጊዜው ወቅቱ ደግሞ አንድ ሰው ካልበላ ጡትስ ምን ያጠባል? ችግር ነው። ሰው ወጥቶ የማይሰራ ከሆነ፣ ውሎ የማይገባ ከሆነ፣ ሳንቲም የሚያገኝበት እንትን የማይፈጠርለት ከሆነ በቃ ችግር ላይ ነው የሚወድቀው። ችግር ነው። እውነቴን ነው የምልህ፣ ችግር ላይ ነው ያለችው ማመን። ስለ እውነት ከሆነ እውነት ነው አይደል? አሁን እዚህ ጋር የምንነጋገረው ስለ እውነት ከሆነ በጣም ችግር ላይ ነው ያለችው። ችግር ነው። አንደኛ ነገር ያው እሷም ትንሽ ጤና የላትም። ልጁ ደግሞ የሚይዝ ሰው የለም። አዎ፣ ልጁን የሚይዝ ሰው ቢኖር ልጁን አንድ ሰው ይዞ እሷ ሰርታ ትገባ ነበር። እንደ በፊቱ ያው ያገኘችውን ስራ ትሰራ ነበር። ልጅ የሚይዝ ሰው የለም። እኛም እዚህ ሰው የለንም፣ ብቻችንን ነን። በዛ በዛ ነው።
እንደው እሷንም በተመለከተ ሌሎች አከራዮቹንም ደግሞ እንደዚህ በተለይ ተከራይ ንቅ አድርገው አስጨንቀው አላስገባ አላስወጣ የሚሉትንም ሰዎች በተመለከተ እንደው አንዳች መልእክት ሊያስተላልፉልን ቢችሉ በጣም ደስ ይለናል። በጣም በጣም።
አይ የምልህ አሁን እዚህ ጋር መቼም ሰው የማይቸገር የለም። የኢትዮጵያ ሕዝብ ከስንት አንድ ነው የሞላለት። እውነቴን ነው የምልህ። ስለዚህ ሰው በጣም ቤቱ ይቁጠረው፣ ቤት ይቁጠረው እንጂ ሰው ችግር ላይ ነው። አሁን የእሷ እኮ እንደዚህ ስለ እውነት ከሆነ ምንም 5 ሳንቲም ገቢ ስለሌላት ሰው እኮ ሰርቶ በቃ ችግር ላይ ስለሆነ ይሄንን እያየህ ደግሞ እንዴት ብለህ ነው በእግዚአብሔርም ዘንድ እኔ እንጃ ብቻ አንተ እየበላህ እያደርክ እና ያልፋል እኮ ጊዜ ያልፋል። ያ ሰው ደግሞ ዘመድም ሊያደርግህ ይችላል። ምን ይታወቅ፣ ሁሉ ስለሚያልፍ ደግሞ እነዚህ ልጆችም በእግዚአብሔር ያስጠይቃሉ። ወደ ጅም ይዛ እንዴት ትወጣለች? ሰው በጣም ችግር ነው እንጂ እኔም ራሴ እኮ አሁን እኮ ያው እየሞልታ ያው ከዚህ በፊትም ከፍላኛለች። ገንዘቡ ቢጠራቀምም ችግር የለም፣ አይዞሽ ማመን አታስቢ፣ ሁሌ እየመጣች ስለምታለቅስብኝ አይዞሽ አታስቢ፣ ስለዚህ ያው ጊዜ ሲያልፍ ታመጫለሽ አልኳት።
መልካም፣ እንግዲህ እግዚአብሔር የእርስዎንም ብድር ይመልስ። ትልቁ ነገር እሱ ነው።
አሜን።
ያው ሰው ሲያልፍለትም ሲያጣም ሲነጣም ውለታ ሊረሳ ይችላል። ግን የሰውን ውለታ የማይዘነጋ ፈጣሪ አለ አይደል? መዝግቦ ይዞሎታል። ክብረት ይስጥልን በጣም።
አሜን።
እግዚአብሔር ይስጥልን።
እናንተም እግዚአብሔር ይስጣችሁ።
አሜን።
እዚህ መጣችሁ በእውነት እንደው እንደነዚህ አይነቱን ስትጎበኙ በጣም በእውነት እግዚአብሔር ይስጣችሁ። እውነቴን ነው የምለው፣ እንደው ያልተጠበቀ እንጀራ ይስጣችሁ በእውነት። እኔ ስለ እውነት እንደው በቤተ ክርስቲያንም እንደው ማይ እንደው ምን በይ ብትሉኝ እቺ ሰው ምንም ነገር የላትም። እንደው 5 ሳንቲም ገቢ የሚባል በቃ ሁል ጊዜ በፊት ያው እንደነገርኩ ያ ሻይ ትሸጥ ነበረ። አሁን ግን እሱ ቀረ። በቃ ገባችም ወጣችም እዚህ ቤት ነው። በቃ እዚሁ ቁጭ ነው እንግዲህ። ስለዚህ እናንተ እግዚአብሔር ይስጣችሁ።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እዚህ ማመን ተሻለ ቤት መተን የነበረን ቆይታ ይህንን ይመስል ነበረ። እንግዲህ ያለችበትን ችግር ሁላችንም አይተናል፣ ሰምተናል። እርግጠኝነት ብዙዎቻችሁ ታግዟታላችሁ ብለን ተስፋ እናደርጋለን። እንደዚህ ካለው የኑረት ሂደት ውስጥ በብዙ መከራ በብዙ ስቃይ ውስጥ እያሳለፈች ነው ያለችው። እሷ ጋር የነበረን ቆይታ ይህንን ይመስል ነበረ። አብራችሁን ስለቆያችሁ፣ ፕሮግራሞቻችንንም ስለተከታተላችሁ፣ ስለምትከታተሉን፣ እንዲህ ያሉትን ደግሞ በመከራ በስቃይ በችግር ውስጥ ሆነው ሕይወታቸውን የሚገፉ ኢትዮጵያውያንንም ስለምታግዙልን ከልብ አድርገን እናመሰግናለን። አብራችሁን ስለቆያችሁ ክብረት ይስጥልን።
ቤተ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።